እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር በሰላም። አባቶቼ ሊቃውንተ ቤተ ክርስቲያን፣ ዲያቆናት፣ መዘምራን፣ እግዚአብሔር የሚወዳችሁ በዚህች ዕለት በዚህች አደባባይ የተገኛችሁ ማኅበረ ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዴት ዋላችሁ? እንደምን ሰነበታችሁ? የቸርነት የበረከት ባለቤት የበረከተ መስቀሉ እንድትሳተፉ ስለፈቀደላችሁ ክብር ምስጋና ይግባው። ከመስቀሉ እግር ያልጠፋች የወለደችው ያጠባችው ተሸክመው የተሰደደችው የመከራውም የድኅነቱም ተካፋይ የሆነች ወላዲተ አምላክ ጉባኤያችንን ትባርክልን፣ ታጽናን፣ ታበርታን። እመሰ ወልደ እግዚአብሔር አንተ ውረድ እስኩ እመስቀልከ። የእግዚአብሔር ልጅ ከሆንክ፣ እግዚአብሔር ከሆንክ፣ እግዚአብሔር ነኝ ካልክ እስኪ አሁን ከመስቀሉ ውረድ እንይህ። የማቴዎስ ወንጌል ምዕራፍ 27 ቁጥር 40 ላይ ተመዝግቧል። ሦስቱ ወንጌላት ጽፈውታል። የአንዱ የመዘበቻ የማቃለያ መንገዳቸው፣ ዝቅ የማድረጊያ መንገዳቸው ነው ለነሱ። ከሚያስተላልፉት ቃለ ጽርፈት፣ ስድብ፣ ከሚተፉት ምራቅ፣ ከሚገርፉት ጅራፍ፣ ከሚቀጠቅጡት ዱላ፣ ከሚቸነክሩት ችንካር፣ ከሚወጉት ጦር ባለፈ ንግግራቸው የባሰ ጦር ነበር። ስድባቸው የባሰ ችንካር ነበር። ከዚህ ሁሉ ስድባቸው አንዱ ይሄ ነው። እስቲ አምላክ ትላለህ፣ አምላክ ነኝ ትላለህ፣ አሁን ከመስቀል ውረድ፣ እስቲ ውረድ፣ እስኩ እስኪ ውረድ እንይህ፣ እንመንበት። ራስክንም አድን፣ የተሰቀሉትንም አድን፣ እኛንም አድን፣ እስኪ እንይህ። ለምንድን ነው ይህ ጥያቄ የቀረበው? ምእመናን፣ ስቀለው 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 የሚለው የዲያብሎስ አዋጅ እንደገና ውረድ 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 ወደሚል አዋጅ ለምን ተቀየረ? መሳሪያዎቹ ጸሐፍት፣ አይሁድ፣ ፈሪሳውያን የፈለገውን ስለሚያደርጋቸው የፈለገውን ዓላማ ይጠቀሙባቸዋል። ለአዳም ቃል ከገባለት ጀምሮ ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ከገባ ጀምሮ ነቢያትን እያስነሳ በማናገሩ ነቢያትን አስጨርሷል። በሞት በመቅጣት ሰዎችን በማስወገድ ዓላማ የሚኮላሽ መስሎት፣ የእግዚአብሔር ዓላማ የእግዚአብሔር እቅድ የሚቋረጥ መስሎት ስለ እግዚአብሔር የሚናገሩትን፣ ስለ ጽንሰቱ የሚናገሩትን፣ ስለ ልደቱ የሚናገሩትን ሲያስወግድ ኑሯል። በክፉ መንግስታት ነገስታት ላይ እያደረ፣ በክፉ ካህናት ላይ እያደረ ምስጢረ ሥጋዌውን በትንቢት የሚናገሩ አባቶቻችን ሲያስወግድ ኑሯል። እያለ እያለ እግዚአብሔር የተናገረው አይቀርም ያልተናገረውም አይሆንምና ጊዜው ደርሶ ዛሬ አደባባዩ ላይ ተገናኙ። ፍትሕ አደባባይ ላይ፣ ፍርድ አደባባይ ላይ ተገናኙ። አሳቹ ሐሰተኛው ዲያብሎስና እውነተኛው ሰማያዊ አምላክ ክርስቶስ። እስካሁን ያስገድል የነበረውን ረስቶት ዛሬም በሙሉ ሕዝቡን ቀስቅሶ አስነስቶ ስቀለው፣ ስቀለው፣ ስቀለው አሰኘ። ግደለው፣ ግደለው፣ አስወግደው፣ አስወግደው አሰኘ። መፍትሄ እየፈለገ ነው። ይህ ሰው ቢወገድ ሙታንን የሚያነሳ፣ ዕውራንን የሚያበራ፣ ለምጻምን የሚያነጻ፣ ከነቢያት አንዱ ያልሰራውን የሚሰራ ይሄ ሰው ቢወገድ እኔ ምዕመናን በነፃ አስተዳድራለሁ፣ እገዛለሁ። ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ የገዥነት ስልጣን ይቆያል በሚል ምኞት ስቀለው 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 አሰኛቸው። እነሱ አልነበሩም እኮ ስቀለው የሚሉት፣ ስቀለው ስቀለው የሚሉት ህዝቡ አልነበረም። ስቀለው ስቀለው የሚያሰኛቸው ዲያብሎስ ነው። በመስቀል ላይ የሚፈጸመውን ካሳ ስለሚያውቅ፣ በመስቀል ላይ የሚፈጸመውን ኃይል ስለሚያውቅ፣ በመስቀል ላይ የሚደረገውን ስልጣን ስለሚያውቅ አልነበረም ስቀለው። ተራ ሞት፣ ተራ ስቅላት የአንድ ክፉ አድራጊ በእስራኤል ምድር እንደሚደረግ ሁሉ የአንድ ክፉ አድራጊ ሞት መስሎት ማስወገዱ ነበር። መድኃኔዓለም ክርስቶስ ከመስቀል ላይ ከወጣ በኋላ ነገሮች ተለዋወጡ። ስልጣን መጣ። በጾሙ ብልጭ ያደረገለትን ስልጣን፣ በጸሎቱ ጊዜ ብልጭ ያደረገለትን ስልጣን፣ በጥምቀቱ ብልጭ ያደረገለትን ስልጣን፣ በልደቱ ብልጭ ያደረገለትን ስልጣን፣ በትንሽ በትንሽ ምልክት ያለማመደውን ስልጣን አሁን በኃይል አሳየው። በመስቀሉ ላይ የአምላክነቱ ኃይል እጅግ ታየው። ፍጥረታት ተለዋወጡ። ፀሐይ ብርሃኗን ነሳች። ጨረቃ ደም ለበሰች። ከዋክብት ተምዘገዘጉ። ሙታን ከመቃብር ተነሱ አፈራቸውን እያራገፉ። አለቶች፣ ድንጋዮች ተፈተቱ፣ ተሰነጣጠቁ፣ ተሰባበሩ። የቤተ መቅደስ መጋረጃ ተከፈለ። ሰውና እግዚአብሔር ለይቶ ይኖር የነበረው ዝግ መንጦላዕት መጋረጃ አሁን ከአቅም በላይ ነው የሚያየው ነገር። ሌላ አዋጅ ውረድ ውረድ እንዲሉ ደግሞ አስነሳቸው። ሰው በራሱን ካላዘዘ፣ በሃይማኖት ካልተመራ፣ በእውቀት ካልተመራ፣ በማስተዋል ካልተመራ አዛዡ ይበዛል፣ የሚነዳው ይበዛል፣ የሚቆጣጠረው ይበዛል። ራሳቸውን ቢያስተዳድሩ ስቀለው ስቀለው አሰኝቶ አውርዶ አውርዶ ያሰኙ ነበር። በዚህ ዕለት ምን ያልተፈጸመ ነገር አለ? ቢያንስ ሶስት ነገሮች ተፈጽመዋል። አንደኛ የእግዚአብሔር ኪዳን የተፈጸመበት ቀን ነው። ይህ በፈቃድ የመጣ ነው። ዛሬ የሚቀበለው መከራ መስቀል ከአዳም ጋር በገባው ቃል ኪዳን ውል መሰረት ጊዜው ደርሶ ነው እየተፈጸመ ያለው። በስድስተኛው ሰዓት፣ በስድስተኛው ቀን፣ በስድስተኛው ዘመን፣ በ5500 ዘመን ስድስተኛው፣ በስድስተኛው ቀን ዓርብ፣ በስድስተኛው ሰዓት በአሁኗ ሰዓት ካሳ እየተፈጸመ ነው። ድህነት እየተፈጸመ ነው። መርገም እየተነሳ ነው። በረከት እየታደለ ነው። ሲኦል እየተበረበረ ነው። ገነት እየተከፈተ ነው። ሰው ከፈጣሪው ጋር የሚያገናኘው ድልድይ እየተሰራ ነው። በ6 ሰዓት፣ በስድስተኛው ቀን፣ በስድስተኛው ዘመን ወበሳዲስ ወርኅ ተፈነወ። መድኃኔዓለም መጥቶ ሰው የሆነው በስድስተኛው ዘመን ነው፣ በገባው ቃል መሰረት። ካሳውን ሊፈጽም መስቀል ላይ የወጣው በስድስተኛው ቀን፣ ካሳውን ሊፈጽም መስቀል ላይ የተወጠረው በስድስተኛው ሰዓት። በዚህ ሰዓት ለእኛ ካሳ እየተከፈለ ነው። አሁን ቀራንዮ ስራ እየተሰራ ነው። አሁን ቀራንዮ ደም ይፈሳል፣ የሚያነጻ የሚቀድስ ደም። አሁን ቀራንዮ ስጋ ይቆረሳል። ለዘላለም ወደ መንግሥተ ሰማያት የሚያስገባን ቅዱስ ስጋ ክቡር ደም ይፈሳል። አሁን ቀራንዮ ከቀኝ ጎኑ ቤተ ክርስቲያን እየተወለደች ነው። በተወጋው ጦሩ፣ በፈሰሰው ውሃና ደሙ ይቺ ያለንባት ቤተ ክርስቲያን እየተመሰረተች እየተሰራች ነው። ታላቅ ቀን በልደቱ በጽንሰቱ የጀመረውን ዛሬ የፈጸመበት ያከናወነበት ሰው ከእግዚአብሔር ጋር ይኖር ዘንድ ይቺ ቀን ታስፈልግ ነበር። ያለዚህች ቀን ሰው ከእግዚአብሔር ጋር ሊታረቅ አይችልም። መስዋዕት ቢበዛ፣ ጸሎት ቢበዛ፣ ምህላ ቢበዛ፣ ሱባኤ ቢበዛ ቢቆጠር ሰው ከእግዚአብሔር ጋር ሊገናኝ አልቻለም። ይቺ ቀን ንጹሕ ክርስቶስ መድኃኔ ዓለም ክርስቶስ በመስቀል ላይ ራሱ ሊሰዋ ያስፈልገው ነበር። እሱ ካህን፣ እሱ መስዋዕት፣ እሱ መስዋዕት አቅራቢ፣ ከሰው ወገን የሆነ ካህን መስዋዕት ያስፈልገዋል። ከውጭ እሱ መሰዋት አለበት። መስዋዕቱን የሚቀበለው ያስፈልገዋል። ክርስቶስ ግን እሱ ካህን ሊቀ ካህናት፣ እሱ ራሱ መስዋዕት፣ እሱ ራሱ መስዋዕት ተቀባይ ሆኖ ድህነታችንን ለአንዴና ለመጨረሻ ጊዜ ፈጸመልን። እግዚአብሔር ክብር ምስጋና ይገባው። በዚህ ድህነት ውስጥ ነው ያልገባቸው ዲያብሎስ ያየውን እንኳ ያላዩ። ዲያብሎስ አነጣጥሮ አይቷል። በመስቀል ላይ እየተሰራ ያለውን ስራ ሁልጊዜ ማስተዋል በተገቢ ነው የሚመና። በውሏችን በአዳራችን ሁሉ ካላስተዋልን ችግር ነው። መስቀል ላይ እየሆነ የሆነውን ሁሉ አስተውሏል ዲያብሎስ። ፀሐይ መጨለሟን፣ ጨረቃ ደም መልበሷን፣ የሆኑትን አሁን የነገርኳችሁን ሁሉ አይቷል። በግራና በቀኝ ኃጢአተኞች ተብለው የተሰቀሉ ሽፍቶች እያደረጉት ያለውን አይቷል። ይሄኛው አሁን ያልኳችሁን ይናገራል፣ ያናግረዋል። ይሄኛው ሲመሰክር ሰምቷል። ሁለቱም አብረው በመከራ ውስጥ ነው ያሉት። ሁለቱም የስቅለትን መከራ እየተቀበሉ ነው። ውሳኔያቸውን እያከበሩ ነው። ተዘከረኒ እግዚኦ በውስተ መንግሥትከ ሲል ሰምቷል። ይሄኛው አቤቱ በመንግሥትህ በመጣህ ጊዜ አስበኝ፣ ዛሬ ከመስቀል አውርደኝ አላለም። እንኳን አንተ ውረድ ሊል እኔንም ከመስቀል አውርደኝ አላለም። በቀኝ የተሰቀለው ጽላሎተ ረድኤቱ የደረሰው በቀኝ በኩል የተሰቀለው ጌታችን ሲሰቀል ሙሉ ፊቱ ወደ ሰሜን፣ ሙሉ ጀርባ ወደ ደቡብ፣ ግራ እጁ ወደ ምዕራብ፣ ቀኝ እጁ ወደ ምስራቅ ነው። ልክ ከ6 በኋላ ፈያታዊ ዘየማን የጌታችን የመድኃኒታችን ጽላሎተ ረድኤቱ አርፎበታል ነው። የመስቀሉ ጥላ ፈያታዊ ዘየማን ላይ አድሯል፣ አርፏል። በዚህ ጊዜ እውነት ተገልጦለታል። ያየውን የሰማውን የተረዳውን እውነት መሰከረ። አቤቱ በመንግሥት ስትመጣ ማረኝ፣ ይቅር በለኝ፣ በቀኝህ እንድቆም አድርገኝ አለ። ይህን ሰምቷል ዲያብሎስ። ነገሮች ያሰባቸው አልሆኑም። ቅድም እንዳልኳችሁ እግዚአብሔር ኪዳኑን እየፈጸመ ነው። የአዳም ተስፋ እየተፈጸመ ነው። የዲያብሎስ ተስፋ እየተሟጠጠ ነው። ሶስቱ ነገሮች ያልኳችሁ ይሄ ነው። እግዚአብሔር ኪዳኑን እየፈጸመ ነው። የአዳም ተስፋ እየተፈጸመ ነው፣ እያበበ ነው፣ እየለመለመ ነው። የዲያብሎስ ተስፋ አዳምን ከነ ልጆቹ ይዤ እኖራለሁ ያለው ተስፋ እየከሰመ ነው። ሶስት ነገሮች በአንድ ጊዜ በመስቀል ላይ ሰው ነፃ እየወጣ ነው። አዳም ከሰው ትከሻ ከፍ እያለ ነው። ዲያብሎስ ዝቅ እያለ ነው። ይህን የተረዳው ዲያብሎስ ሌላ ዘመቻ፣ ና ውረድ፣ ከመስቀልህ ውረድ፣ እንመንብህ ማለት ማባበያ መጣ። እናውርድህ አላለም፣ አውርዱት አላለም፣ ውረድ ማረጋገጫ ነው። እናውርድህ ካለውማ ሰው ቢያወርደው ሰው ነውና ምን ያደርግለታል? በራሱ ስልጣን የወረደ እንደሆነ አምላክ ዓላማውን ትቶ ስራውን ትቶ እሱን መግደሉን ትቶ ስራውን አቋርጦ ወርዷልና ጊዜ ያገኛል። ውረድ ከመስቀል እስቲ ውረድ እንይ። ለምን ወጣና ለምን ይወርዳል? ስራውን ሳይፈጽም መች ይወርዳል? በትንቢት የመጣ ስራ በኪዳን በፈቃድ የመጣ ስራ፣ መስቀልን ዙፋን አድርጎ ስራ ሊሰራበት የመጣ አምላክ መስቀሉ ላይ ይሰራውና ይፈጽመው ዘንድ ያለውን ስራ ሳይፈጽም አይወርድም። ስራ ሳያልቅ እንዴት ሰው ያርፋል? ስራ ሳያልቅ እንዴት ስራ ይቋረጣል? የጀመረውን ሳይፈጽም አያቋርጥም። ተገዶም አልተሰቀለም፣ ተገዶም አልተቸነከረም፣ ተገዶም አልታሰረም፣ ተገዶም አልተጎተተም፣ ተገዶም መስቀል አልተሸከመም፣ ተገዶም ቀራንዮ አልሄደም፣ ተገዶም መስቀል ላይ አልዋጠም፣ አልወጣም። የፈቃድ ስራ ነው ሁሉ። ለዲያብሎስ እንደመሰለው እያስገደደ ነው፣ እያስገደደ ነው። ኃይሉን እያሳየ ነው፣ እየቀጠቀጠ ነው፣ እያሸነፈ ነው ለእሱ እንደመሰለው። አምላክ ግን ፈቃዱን በሰዎች ፈቃድ ላይ አኖረ፣ ፈቀደላቸው። ኪዳን ነው። የገባነውን ነገር እስክንጨርስ ሁሉንም ነገር በትዕግስት ማስተናገድ ይገባል። የገባው ቃል ነው። አመመኝ፣ ደከመኝ፣ በረታብኝ፣ አስታግሱልኝ፣ ይህን አድርጉልኝ፣ ይህን አታድርጉብኝ ሲል አሰሙም አታዩም፣ አልተጻፈም። ለምን እንዲህ ሆነ ሲልም አናይም፣ አልተጻፈም። የተጨነቀው ጲላጦስ ተጨንቆ ሲጠይቀው ብቻ የእሱን ጭንቀት ለማቃለል ትንሽ መልስ ይሰጣል። ትንሽ ለዳኛው ሲል፣ ለዳኛው ክብር ሲል፣ ለዳኛው ጭንቀት ሲል ትንሽ ነገር ይናገራል። አንተ ከወዴት ነህ? ከሳሾችህ በዝተዋል፣ ክስህ በዝተዋል፣ መልስ አትሰጥምን? አይናገርም። ምንድን ነው የሰራኸው? ለምንድን ነው የከሰሱ? ለምንድን ነው ታስረህ የቀረብከው? አይናገርም። ዓላማ ያለው ሰው እኮ በስራ ሰዓት አይናገርም። ስራ የሚሰራ ሰው ሁልጊዜ ብዙ ሰው ጋር አያወራም። ልቡ ስራው ላይ ነው። ዲያብሎስ ይህን ሁሉ ይከታተላል። ለጲላጦስ ትንሽ ብቻ ይተነፍስለታል። አያችሁ፣ እውነት ምንድን ነው የሚለውን ጥያቄ እንኳ አልመለሰለትም። ጲላጦስ የሚችለውን አድርጓል። ሊያድነው ፈለገ። በከሰሳችሁት ሰው ላይ ምንም ነገር የሚያሰቅለው አይደለም፣ ምን አባት የሚያሰኝ ነገር አላገኘውም። እባካችሁ ንጉሳችሁን ልፍታላችሁ፣ በርባንን ልሰርላችሁ፣ ንጉሳችሁን ልፍታላችሁ። የሁሉ ተከታትሎ ስቀለው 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 ነበር መልሱ። ጲላጦስ ረፍት እንዳያገኝ ይህ ሰው ወንጀለኛ ነው፣ ሰንበትን ይሽራል። ክሱ ይሄ ነው። ክሱ ሶስት ነው። ስንት ነው? ስንት ክስ ነው? ሶስት ክስ አለበት ጲላጦስ ላይ የቀረበ። አንደኛ ወይሬሲ ወያዔሪ ርእሶ ምስለ እግዚአብሔር። አንደኛ ራሱን ከእግዚአብሔር ጋር ያስተካክላል። ምን ያደርጋል? እግዚአብሔር አይደለም ነው እኮ ሙግታቸው። አንደኛ ራሱን ከእግዚአብሔር ጋር ያስተካክላል። ሁለተኛ ሰንበትን ይሽራል። ሶስተኛ 40 ዘመን አባቶቻችን የሰሩትን መቅደስ አፈርሳለሁ ይላል። ክሱ ይሄ ነው። ጲላጦስ ይህን ተቀብሎ ሊፈርድበት ሚዛን አልደፋለት። ሰንበትን መሻር የምትሉት ሃይማኖታዊ ጉዳይ ነው። በዚያው በሃይማኖታችሁ ቋንቋ ተነጋገሩ። ቤተ መቅደስን አፈርሳለሁ ስለምትሉት ካፈረሰ በኋላ ሲያፈርስ ያዙት። ራሱን ከእግዚአብሔር ጋር ያስተካክል የምትሉትም ሃይማኖታዊ ነው። ይሄ በእኔ ሥጋዊ ፍርድ ቤት ዳኝነት የሚታይ አይደለም። ለሞት የሚያበቃው ነገር አላየሁም። አይ ሕግ ብለህ እኛ ሕግ አለን። እነኚህን ነገሮች ሰርቶ የሚገኝ ሰው እንዲሞት ሕግ አለን፣ አስገድል። ይህን የሚያደርገው ከኋላ ማን ነው? ዲያብሎስ ነው። ይህን ሁሉ አባብሎ፣ ይህን ሁሉ አነሳስቶ፣ ይህን ሁሉ አሳድሞ አደባባይ ላይ ወጥቶ ለአንድ ሰው አገር ወጥቶ መፈክር ይዞ ስቀለው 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 አሰኝቶ ከተሰቀለ በኋላ ውጤቱ የተበላሸበት መሆኑን ካወቀ በኋላ ውረድ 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 ውረድ። እግዚአብሔር ደግሞ ስራውን ሳይፈጽም ስራውን ሳይሰራ አይወርድም። በመስቀል ላይ በዙፋን ላይ የሚሰራው ስራ አለ። ሰባቱን አጽርሐ መስቀል ተናግሮ ዲያብሎስን ያቀርበዋል። ገና ገና ያቀርበዋል። ገና በነፋስ አውታር ወጥሮ አስጨንቆ አስጠብቦ አዳምንና ሔዋንን እስከ ዘራቸው ለቅቄአለሁ እንዲል ያደርገዋል። ገና ስራ መች ተሰራና ካሳ መች ተፈጸመና ጌታ ከመስቀል ይወርዳል። ኤሎሄ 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 ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ አለ። ችን ይፈልጋታል ዲያብሎስ። አሃ ፍጡር ነው እንዴ? ወደ ፈጣሪው እየጮኸ አይደለም ወይ? ስጋው በመቃብር ነፍሱን በሲኦል ይዤ አበሰብሳለሁ ብሎ በነበረው ግርማ ቀረበ ወደ ዕፀ መስቀሉ ስር። የመስቀሉ ኃይል ገና አልተረዳውም። የመስቀሉ ጽን ገና አልተረዳውም። እስከ መስቀሉ ስር ድረስ ሄደለት። ራቁቱን ወደ ሰቀለው አምላክ ሄደለት። በእንጨት ላይ ወደ ሰቀለው አምላክ ሄደለት። ደሙ ወደሚንጠባጠበው አምላክ ሄደለት። ጎኑ ወደ ተወጋው አምላክ ሄደለት። ሐሞትና ከርቤ ወደሚጠጣ አምላክ ሄደለት። ፀሐይና ጨረቃ ወደ ጨለሙለት አምላክ ሄደለት። ከመጣሽ ማርያም ታምጣሽ ብሎ ከስሩ በነፋስ አውታር ወጥሮ አስጨንቆ ያዘው ይላል። ይሄ ነው። ይህ ሳይፈጸም ማን ይወርዳል? ሰው ስራ ሳይሰራ ይሞታል። ሳይሰሩ መሞት እኮ በደል ነው። ሞት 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 ያስፈራራል። እንደውም የሚያስፈራራን ምን ሰራን ነው። ከሞት በኋላ የሚኖር ነገር ምን ሰራን? በሃይማኖታችን፣ አዎ፣ ለልጆቻችን የሚሆን፣ ለቤተ ክርስቲያን የሚሆን፣ ለትውልድ የሚሆን ምን ሰርተን ሞትን ማለት ነው እንጂ የሚገባው ክርስቶስ ለሞቱ አይደለም፣ ለስራው ነው። በመስቀል ላይ ላለው ሞት አይደለም፣ በመስቀል ላይ ለሚሰራው ስራ ነው። በመስቀል ላይ ላለው መከራ አይደለም፣ በመስቀል ላይ ለሚፈጸመው ፍሬ ነው። አስወድዶ አስጨንቆ አላልቦ ሲይዘው እንደ ሰማይ ያለ ሌላ ሰማይ፣ እንደዚህ ዓለም ያለ ሌላ ዓለም፣ አንተ ከዕለተ እሑድ እስከ ዕለተ ዓርብ የፈጠርከው ፍጥረት ሌላ ሶስት አራት ፍጥረት ኖሮኝ ለአንተ ካሳ ብከፍል አንድ ሰዓት በጲላጦስ አደባባይ ላቆምኩህ ካሳ አትሆነኝም አለ። ይሄ ነው፣ ካሳ አይበቃኝም። እሱ አይፈለግም። ክርስቶስ ሌላ ዓለም ፈጥሮ እንዲሰጠው አይፈልግም። ዲያብሎስ ሌላ ዓለም ፈጥሮ የያዘውን ዓለም እንዲለቅ ለቅቄአለሁ፣ ወድጄ ወድጄ አዳምና ሔዋንን እስከ ልጆቻቸው ለቅቄአለሁ። ይህ እንዳይሆን ነው ከመስቀል ውረድ። ዓላማው ይሄ ነው። የመስቀል በሌላ ዓለም፣ በሌላ ቁጥጥር፣ በሌላ መከራ ውስጥ የነበረ የሰውን ልጅ ነፃ ማውጣት፣ ወደፊት ለሚመጣው የሰው ልጅ ምግበ ሥጋና ምግበ ነፍስ መስጠት፣ በረከተ ሥጋ በረከተ ነፍስ መስጠት፣ በቅዱስ ሥጋው በክቡር ደሙ አማካኝነት የዘላለም ሕይወት እንዲያገኙ ማድረግ ነው። ቅድስት ቤተክርስቲያን እንድትመሰረት ማድረግ፣ የሰው ልጆች ካሳ እንዲከፈል ማድረግ፣ አሸዋና እሾህና አሜከላ አብቅላ የነበረችው ምድር በአክሊለ ሦኩ አማካይነት ነፃ እንድትጠረግ ማድረግ፣ በጎ ምድር ለሚረግጣት የማትቆረቁር የማትወጋ ምድር ማድረግ። እሱም ሰዎች ናቸው። እሾሃማ የነበሩ ሰዎች፣ ተዋጊዎች፣ ክፉዎች፣ ገዳዮች፣ ለእግር አይመችው፣ ለእጅ አይመችው፣ ለራስ አይመችው፣ ለሰውነት የማይመች የነበረው የሰው ባህሪ ያ አዳማዊ በደል ተጭኖት ክፉ የነበረው እሾሃማ የነበረው የሰው ልጅ ሰውነት ለስላሳ እንዲሆን፣ ገራም እንዲሆን፣ አመስጋኝ እንዲሆን፣ ረጅ እንዲሆን፣ አዳኝ እንዲሆን፣ በጎ አሳቢ፣ በጎ ሰሪ እንዲሆን መንገዶቹ ሁሉ የተመቻቹት ዛሬ ነው ምእመናን። ከመስቀል ውረድ። ስራውን ከሰራ በኋላ ይወርዳል። ዓለምን ከራሱ ጋር ካስታረቀ በኋላ፣ ሕይወተ ሥጋ ሕይወተ ነፍስ ከሰፈነ በኋላ፣ ዲያብሎስ ከታሰረ በኋላ፣ ሲኦል ከተበረበረች በኋላ፣ ገነት ከተከፈተች በኋላ፣ ሰው የእግዚአብሔር ልጅነቱ ከታወጀለት በኋላ፣ ወይቤ ተፈጸመ ኩሉ፣ አዳም ከወደቀበት ጀምሮ እስከ ዛሬ ድረስ በምሳሌ በትንቢት በመጻሕፍት የተጻፉት የተነገሩት የድኅነት ስራዎች እነሆ ዛሬ ተፈጸሙ አለ። ተፈጸመ ሳይል፣ ስራው ሳይፈጸምለት፣ ስራው መፈጸሙን አዋጅ ሳይነግር ማን ይወርዳል? ዲያብሎስ የሚያዘውን ሲያዝ ኖሯል። አሁን የማያዘው አካል አጋጥሞታል። ስራዬን ጨርሻለሁ ብሎ አዋጅ አውጆ የሚወርድ አምላክ ነው አይወጣው። የተናገርኩትን ያናገርኩትን የገባሁትን ቃል ተስፋ ፈጽሜያለሁ ብሎ በአዋጅ የሚወርድ አምላክ እንጂ በሰው አዋጅ ያልወጣ በሰው አዋጅ የማይወርድ አምላክ ነው ያለን። እሱ አባታችን ሆኖ ወላዲተ አምላክ እናታችን እንድትሆን ገና የመስቀል ላይ አዋጅ ይቀራል። እሱን ሳያውጅ አይወርድም። እነሆት እናትህ እነሆት እናታችሁ ብሎ እናቱ ቅድስት ድንግል ማርያም ለአዳም ልጆች ሳይሰጥ፣ የአዳምን ልጆች በመስቀሉ ያመኑትን፣ በአባታቸው በክርስቶስ ሞት፣ ትንሣኤ፣ ዕርገት ያመኑትን ለእናቱ ለቅድስት ድንግል ማርያም ሳይሰጥ፣ ይህን አዋጅ ሳያውጅ በመስቀሉ ላይ አይወርድም። ስራውን ፈጽሞ ትንቢተ ነቢያትን፣ ራእየ ነቢያትን፣ ቅዱሳት መጻሕፍትን ፈጽሞ፣ የአዳምን ተስፋ ፈጽሞ፣ ቃል ኪዳኑን ፈጽሞ አውጆ፣ መፈጸሙን አውጆ ከመስቀል ላይ ወረደ። እኛስ ውጡ የሚሉን ውረዱ የሚሉን ምን ይሆን መልሳችን? ውጡ ስንባል መውጣት፣ ውረዱ ስንባል መውረድ። ክርስትናው አያዝም። ስራችንን ሳንፈጽም፣ ሃይማኖታዊ ስራችንን ሃይማኖታዊ አገልግሎታችንን ሳንፈጽም እንዲህ አድርጉ እንዲህ አድርጉ የሚል መመሪያ አይቻልም። ከመስቀል ላይ ውረዱ የሚሉን እኮ ይኖራሉ። መስቀል ምንድን ነው የሚሏችሁ ይኖራሉ። ማተብ ምንድን ነው የሚሏችሁ ይኖራሉ። ውረድ ማለት እኮ ነው። ከመስቀልህ ውረድ ነው ከእምነትህ ውረድ ማለት። ከመስቀል ውረድ ነው ከጾምህ ዝቅ በል ማለት። ከመስቀል ውረድ ነው ከጸሎት መቦዘን አለብህ ማለት። ከመስቀል ውረድ ማለት ነው ከቤተ ክርስቲያን ቅር ማለት፣ አትመላለስ ማለት፣ እንቅፋት መፍጠር ለቤተ ክርስቲያን አገልግሎት፣ ለሃይማኖት ጉዞ በየቦታው እንቅፋቶች እየገጠሙን ከሆነ ከመስቀል ሊያወርዷችሁ ነው። ከመስቀል እንዳንወርድ ስራችንን ሰርተን ስንጨርስ እሱ ራሱ ያወርደናል፣ አውርዶ ይቀበለናል። ጨርሰናል እስክንል ይጠብቀናል። መቼም ሰው ስራውን ሳይጨርስ ከመስቀል አይወርድም። መቼም ሰው ነፍሱ ከስጋው ሳትለይ የክርስትና እምነት አገልግሎቱን አይተውም። ዛሬ የተገኛችሁት ይኸው መስቀል ላይ ናችሁ እኮ ምእመናን፣ መስቀል ላይ ናችሁ። ስራችሁን እየሰራችሁ ነው። ድል እያደረጋችሁ ነው። ማንን? ኃጢአትን፣ ማንን? በደልን፣ ማንን? ተንኮልን፣ ማንን? ክፉ ስራ ሁሉ ድል እያደረጋችሁ ነው። መስቀሉ ላይ ናችሁ። እንደ ወላዲተ አምላክ እንደ ቅድስት ድንግል ማርያም እንደ ታላቁ ሐዋርያ ወንጌላዊ ዮሐንስ መስቀሉ ስር ናችሁ። ስለዚህ ይቺ ዕለት ታላቅ ዕለት ለክርስትናው ዓለም፣ ለቤተ ክርስቲያን፣ ለክርስቲያኖች በመቃብር ለነበሩ፣ ከመቃብር ውጭ በነበሩ፣ በሲኦል ለነበሩ፣ በሁሉም ቦታ የነበሩ ይህቺ ቀን አንድ አድርጋቸዋለች። መስቀሉ ግራና ቀኝ ወደታችና ወደ ላይ ሰፍቶ በማእከለ ምድር ተተክሎ አንድ ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ። ኢየሩሳሌም የምድር መካከል ትባላለች። አራቱ ማዕዘን በመንፈስ እግዚአብሔር፣ በእግዚአብሔር ፈቃድ፣ በእግዚአብሔር ቋንቋ ኢየሩሳሌም ማእከለ ምድር ናት ለዓለም። ወደ ምስራቁ ተጠግቷል ብሎ ምዕራቡ እንዳያኮርፍ፣ ወደ ሰሜኑ ተጠግቷል ብሎ ደቡቡ እንዳያኮርፍ፣ በማእከለ ምድር መካከል ላይ የሁሉም አምላክ፣ የሁሉም አባት፣ የሁሉም መድኃኒት፣ የሁሉም አዳኝ ለመሆን ቀራንዮ ማእከለ ምድር ቤዛነቱን ሰራ። ሌላም ምስጢር አለ። በዚያ በቀራንዮ መስቀሉ የተተከለበት እግሩ የቆመበት አጽመ አዳም ነው ያለው። በአዳም አጽም ላይ መስቀል ተተከለ። እግዚአብሔር ስራውን ጀምሮ ፈጸመበት ቀን ዛሬ ነው። ተፈጸመ የተባለበት ቀን። እኛንም የጀመርነውን ስራ አነሳስቶ አስጀምሮ አነሳስቶም እንዲያስፈጽመን ፈቃድ ይሆንልን። ሳንፈጽም እንዳንወርድ፣ ሳንፈጽም እንዳናቋርጥ፣ በምክንያት እንዳናቋርጥ፣ ያለ ምክንያትም እንዳናቋርጥ፣ በስሜት እንዳናቋርጥ፣ ያለ ስሜትም እንዳናቋርጥ፣ አገልግሎታችን ክርስትናችን እንዳይቆረጥ እግዚአብሔር ይርዳን።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ። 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 ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም።
ለዓለም ሁሉ ምሕረቱን ቸርነቱን ያውርድልን። ሀገራችን ጽኑ ሰላም ያደርግልን። ምህላ ነቢያትን፣ ምህላ ሐዋርያትን፣ ምህላ ጻድቃን ሰማዕታትን፣ ምህላ አበውን የአባቶቻችን ምህላ የተቀበለ አምላካችን ምህላችንን፣ ጸሎታችንን፣ ስግደታችንን ሁሉ ይቀበልልን ያሳርግልን። ሀገራችን ጽኑ ሰላም ያደርግልን። የታመሙትን ሁሉ ይፈውስልን። የሞቱትን ነፍሳቸውን ይማርልን። በጸሎታችሁ አስቡን አትርሱን ያሉትን ምእመናን በያሉበት አምላካችን ያስብልን ይጠብቅልን። ከእመቤታችን ረድኤቷን፣ በረከቷን፣ ጸጋዋን፣ ክብሯን በሁላችን ላይ ያሳድርብን። ከብርሃነ ትንሣኤው በሰላም ያድርሰን አምላካችን። መሐሪው አምላክ እንዲምረን፣ እንዲያስተምረን፣ ይቅር እንዲለን፣ ሰላም እንዲያሳድረን አባታችን ሆይ ብለን እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን
ይድግ ወይፍታሕ ወያስተስሪ ኃጢአተ ሕዝበ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ። አበውየ ካህናት ወአኀውየ ዲያቆናት አግብርተ ሃይማኖት ለዘኀለፈ ስርየት ወለዘይመጽእ ቅብአት ኩኑ ፍቱሓነ ወንጹሓነ፣ ኩኑ ፍቱሓነ ወንጹሓነ፣ ኩኑ ፍቱሓነ ወንጹሓነ። ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጢአት በየስማችሁ እግዚአብሔር ይፍታ።
እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ።
ዘገብረ ዐቢየ ወመንክረ ባሕቲቱ።
እስመ ለዓለም ምሕረቱ።
ዘአጽንዐ ለምድር በዲበ ማይ።
እስመ ለዓለም ምሕረቱ።
ዘገብረ ሰማያተ እግዚአብሔር በጥበቡ።
እስመ ለዓለም ምሕረቱ።
ዘአኰነኖ ለፀሐይ መዓልተ።
እስመ ለዓለም ምሕረቱ።
ወኵሎ ሌሊተ በብርሃነ እሳት።
እስመ ለዓለም ምሕረቱ።
ወአውፅኦሙ ለሕዝቡ ውስተ ገዳም።
እስመ ለዓለም ምሕረቱ።
ወአውፅአ ማየ እምኰኵሕ።
እስመ ለዓለም ምሕረቱ።
ወቀተለ ነገሥተ ዐበይተ።
እስመ ለዓለም ምሕረቱ።
ወቀተለ ነገሥተ ጽኑዓነ።
እስመ ለዓለም ምሕረቱ።
ለሴዎን ንጉሠ አሞሬዎን።
እስመ ለዓለም ምሕረቱ።
ወለዐግ ንጉሠ ባሳን።
እስመ ለዓለም ምሕረቱ።
ወወሀበ ምድሮሙ ርስተ።
እስመ ለዓለም ምሕረቱ።
ወርስተ እስራኤል ገብሩ።
እስመ ለዓለም ምሕረቱ።
እስመ ተዘከረነ እግዚአብሔር በሕማምነ።
እስመ ለዓለም ምሕረቱ።
ወአድኀነነ እምእደ ፀርነ።
እስመ ለዓለም ምሕረቱ።
ግነዩ ለአምላከ ሰማይ።
እስመ ለዓለም ምሕረቱ።
ግነዩ ለአምላከ ሰማይ።
እስመ ለዓለም ምሕረቱ።
ግነዩ ለአምላከ ሰማይ።
እስመ ለዓለም ምሕረቱ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ወጸርዑኒ በከንቱ። ለእለ አፍቀሩኒ አስተዋደዩኒ። ወአንሰ እጼሊ። ወፈደዩኒ እኪተ ህየንተ ሠናይ። ወጸልኡኒ ህየንተ ዘአፍቀርክዎሙ። ወሢም ላዕሌሁ ኃጥአ። ወሰይጣን ይቁም በየማኑ። ወሶበ ይትዋቀሥ ይፃእ ተመውኦ። ወጸላእቱ ትኩኖ ጌጋየ። ወይኩና መዋዕሉ ኅዳጠ። ወሢመቶ ኢይንሣእ ባዕድ። ወይኩኑ ደቂቁ እጓለ ማውታ። ወብእሲቱሂ ትኩን መበለተ። ወይወስድዎ እምአብያቲሆሙ። ወይመርምሮ በዓለ ዕዳ ኵሎ ንዋዮ። ወየሐምዮ ነኪር ኵሎ ኢይዘከር ኃጢአተ አቡሁ በቅድመ እግዚአብሔር ወኢይደምሰስ ጌጋያ ለእሙ። ወየሀሉ ቅድመ እግዚአብሔር በኵሉ ጊዜ ወይጥፋእ እምድር ዝክሩ። እስመ ኢተዘከረ ይግበር ምጽአቶ። ሰደደ ብእሴ ነዳየ ወምስኪነ ጥቡዕ ልቡ ለቀቲል። አብደራ ለመርገም ወትምጽኦ አበያ ለበረከት ወትርሐቅ እምኔሁ። ወለብሳ ለመርገም ከመ ልብስ ወቦአ ከመ ማይ ውስተ አማዑቱ ወከመ ቅብእ ውስተ አዕጽምቲሁ። ትኩኖ ከመ ልብስ ዘይትዐጸፍ ወከመ ቅንዓት ዘይቀንት ዘልፈ። ዝ ግብር ለእለ ያስተዋድዩኒ ኀበ እግዚአብሔር ወለእለ ይነቡ እኩየ ላዕለ ነፍስየ። አንተሰ እግዚኦ እግዚእየ ግበር ሣህለከ ላዕሌየ በእንተ ስምከ እስመ ሠናይ ምሕረትከ። አድኅነኒ እስመ ነዳይ ወምስኪን አነ። ልብየኒ ደንገፀኒ በውስጥየ። ወኀልቁ ከመ ጽላሎት ዘኀለፈ ወተነገፍኩ ከመ አንበጣ። ወደክመኒ ምረቅየ በጾም ወስሕከ ሥጋየ በኃጢአ ቅብእ። ወአንሰ ተጽእልኩ በኀቤሆሙ። ሶበ ይሬእዩኒ የሐውሱ ርእሶሙ። ርድአኒ እግዚኦ አምላኪየ ወአድኅነኒ በእንተ ምሕረትከ። ወያእምሩ ከመ እዴከ ይእቲ ዛቲ። አንተሰ እግዚኦ ገበርከ። እሙንቱሰ ይረግሙ ወአንተ ባርክ። ይትኀፈሩ እለ ይትነሥኡ ላዕሌየ። ይትኀፈሩ እለ ይትነሥኡ ላዕሌየ። ወገብርከሰ ይትፌሣሕ። ወይልበሱ ኀፍረተ ወኀሣረ እለ ያስተዋድዩኒ። ወይትዐጸፍዋ ከመ ዐስብ ለኃጢአቶሙ። እገኒ በአፉየ ለእግዚአብሔር ፈድፋደ ወእሴብሖ በማእከለ ብዙኅ። እስመ ቆመ በየማነ ነዳይ ከመ ያድኅና ለነፍስየ እምእለ ሮድዋ። ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ረዳእየ ወመሰውረ ኮነኒ ለአድኅኖትየ።
ውእቱ አምላኪየ።
አምላከ አቡየ ወአሌዕሎ። ሰረገላቲሁ ለፈርዖን ወሰራዊቱ ወረዱ ውስተ ባሕር። ወተሰጥሙ ውስተ ባሕረ ኤርትራ።
ወደፈኖሙ
ወተሰጥሙ ውስተ ቀላይ ከመ እብን።
የማንከ እግዚኦ
የማነ እዴከ እግዚኦ ሠረወቶሙ ለፀር።
ወበብዝኀ ስብሐቲከ ቀጥቀጥኮሙ።
ፈነውከ መዓተከ ወበልዖሙ ከመ ብርዕ።
ወመንፈሰ መዓትከ ቆመ።
ወፈልሐ ከመ አረፍት ማይ።
ወረግዐ ማዕበል።
ወይቤ ጸላኢ ዴግንየ ሕዝቦሙ።
እትካፈል ኔርካ ወአጸግባ።
እቀትል በመጥባሕትየ ወእኴንን በእዴየ።
ፈኖከ መንፈሰከ ወደፈኖሙ።
ወተሰጥሙ ከመ አረፍት ውስተ ማይ ብዙኅ።
መኑ ይመስለከ እምነ አማልክት።
ወመኑ ከማከ ስቡሕ በውስተ ቅዱሳን።
መንክር ስብሐቲከ ዘትገብር መድምመ።
ሰፋሕከ የማነከ ወውኅጠቶሙ ምድር።
ለሕዝብከ ለእለ ቤዘውከ።
ነሣእከ በኃይልከ ተረፈ መቅደስከ።
ሰምዑ አሕዛብ ወተምዑ።
ወአኀዞሙ ማሕምም ለእለ ይነብሩ ፍልስጥኤም።
ውእተ አሚረ መምዑ መሳፍንተ ኤዶም።
ወአኀዞሙ ረዓድ ለመላእክተ ሞዓብ።
ወተመስዉ ኵሎሙ እለ ይነብሩ
ወአኀዞሙ ፍርሃት ወረዓድ።
ኃይለ መዝራዕትከ ጸንዐ
እስከ የኀልፉ ሕዝብከ እግዚኦ።
እስከ የኀልፉ ሕዝብከ ዝንቱ ዘቤዘውከ።
ወተከልኮሙ ውስተ ደብረ መቅደስከ።
ውስተ ድልው ሀገርከ እግዚኦ ዘገበርከ።
እግዚአብሔር ዘአስተዳለዋ እደዊከ።
ይነግሥ እግዚአብሔር ለዓለመ ዓለም ወዓዲ።
ሰረገላቲሁ ለፈርዖን ምስለ አፍራሲሁ ወመስተጽዕናን ውስተ ባሕር።
አስተጋብአ እግዚአብሔር ላዕሌሆሙ ማየ ባሕር።
ወደቂቀ እስራኤልሰ ኀለፉ እንተ የብስ ማእከለ ባሕር።
ማይሰ ሎሙ አረፍት በየብስ ወአረፍት በጽርዕ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ይባርክዎ ኵሉ ግብረ እግዚእ ለእግዚአብሔር። ይባርክዎ ሰማያት ለእግዚአብሔር። ይባርክዎ መላእክተ እግዚእ ለእግዚአብሔር። ይባርክዎ ኵሉ ማያት ዘመልዕልተ ሰማያት ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ ኃይለ እግዚእ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ፀሐይ ወወርኅ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ከዋክብተ ሰማይ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ መብረቅ ወደመና ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ትባርኮ ምድር ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ አድባር ወአውግር ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ ዘይበቍል ውስተ ምድር ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ቀላያት ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ባሕር ወአፍላግ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ዐንበር ወኵሉ ዘይትሐወስ ውስተ ማይ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ አዕዋፈ ሰማይ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ አራዊት ወእንስሳ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ደቂቀ እጓለ እመሕያው ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ እስራኤል ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ካህናተ እግዚእ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ አግብርተ እግዚእ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ መንፈስ ወነፍሰ ጻድቃን ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ጻድቃን ወትሑታነ ልብ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ አናንያ ወአዛርያ ወሚሳኤል ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርኮ ለአብ ወወልድ ወመንፈስ ቅዱስ።
ብፁዕ ብእሲ ዘኢሖረ በምክረ ረሲዓን
ወዘኢቆመ ውስተ ፍኖተ ኃጥኣን
ወዘኢነበረ ውስተ መንበረ መስተሳልቃን። ወዘሕጎ ያነብብ መዓልተ ወሌሊተ።
ወይከውን ከመ ዕፅ እንተ ትክልት በኀበ ሙሓዘ ማይ
እንተ ትሁብ ፍሬሃ በበጊዜሃ።
ወቈጽላኒ ኢይትነገፍ።
ወኵሉ ዘገብረ ይፌጽም።
አኮ ከመዝ ኃጥኣንሰ አኮ ከመዝ።
ዳእሙ ከመ መሬት ዘይግሕፎ እምገጸ ምድር።
ወበእንተዝ ኢይትነሥኡ ረሲዓን እምደይን።
ወኢኃጥኣን ውስተ ምክረ ጻድቃን።
እስመ የአምር እግዚአብሔር ፍኖቶሙ ለጻድቃን።
ወፍኖቶሙሰ ለኃጥኣን